የአንቺ ፍቅር ያደርገኛል ገና ወዲያ ወዲህ ወዲያ ወዲህ።
የወንድ ጓደኞቿ ናቸው ከካምፓስ የሚመጡት። ከዛ ከእነሱ ጋር ነው አብረሽ የምታድሪው።
ፍቅረኞች ጋር ምን ያህል ጊዜ ወጥተሻል?
አባቴ come to ሀረማያ፣ ሀረማያ መጥተህ ይኸው በቃ እንደዚህ።
ሰላም ጤና ይስጥልኝ ውድ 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 የአብሬሌች ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሰላም ሁኑልኝ። ትምህርት፣ ስራ፣ ጤንነት ምናምን እንዴት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ዘና ፈታ አስተያየት መስጠት ያለብን ነገር ላይ አስተያየት እየሰጠን፣ የእናንተም አስተያየት ያስፈልጋል። መገሰጽ ያለብንን እየገሰጽን የሚያዝናኑ ነገሮች ላይ እየሳቅን አብረን እናሳልፋለን። ያው ቪዲዮችንም ከመጀመራችን በፊት መደረግ ያለበት ነገር አለ።
Like አርጉኝ ፈልጌው ነው።
አዲስ የሆናችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። ቻናሌ ላይ ማስተያየት ጥያቄ ካላችሁ comment ላይ ጻፉልኝ። ከኢትዮጵያ ውጭ ያላችሁም ቻናሌ ላይ member በመሆን እኔ support ማድረግ ትችላላችሁ። Join የምትለውን ምልክት በመንካት የእኔ channel member መሆን ትችላላችሁ። Thanks comment ኦችንም መስጠት ይቻላል። ስለምታደርጉልኝም ነገር ከልብ አመሰግናለሁ። ያ ሁሌም እንደምናደርገው በባለፈው ቪዲዮ ላይ ጥያቄ ጠይቂያችሁ ነበር። ለዛም ምላሽ የሰጣችሁ በጣም ብዙ ሰዎች አላችሁ። ወደ 688 comment ገብቶልኛል ይህ ቪዲዮ እስክቀርጽ ድረስ ማለት ነው። እስቲ ማን ነው አሸናፊ? አቤል ከበደ፣ ስንዱ ገብሬ በትክክል ተመልሶ። አቤላ ኢንስታግራም ላይ አናግረኝና ሽልማት መውሰድ ትችላለህ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
ከ18 ዓመት በታች የተከለከለ ድምፅ ይላል።
የአይኔ አበባ ነህ የምወድህ ዘውትር መንገድ
Wow!
የማረሳህ።
ያው መከልከል ያለበት ድምፅ ነው፣ ግን ጊልዶ እንዳያገኛት ሌላ ታሪክ ውስጥ ነው እቺ ልጅ የሚከታት ቢያገኛት።
አይናችን ላይ ከላይና ከታች የሚገኙ ጸጉሮች ምን ይባላሉ?
ሸፋፊት።
What? ሸፋፊት።
ጸጉር።
ሸፋፊት ትለያለ። ደግሞ ሸፋፊት የባለፈው የዶሮ ብልት ተብሎ ፈረሱላ አለን። ፈረሰኛም ፈረሱላ። እዚህ ጋር ደግሞ ሽፋሽፍትን ሸፋፊት ተለያላችሁ።
ኧረ ተው ስሙኝ፣ ኧረ ተው።
አበባዮሽ ከ50 ዓመት በኋላ። ኧረ ዘፈን። አድርሰናል። ለየት ያለ ነው። በዛ ላይ በአንድ ድንጋይ ሁለት ወፍ ነው። አበባዮሽ ይላሉ፣ እዛው ደግሞ ፎርም ይሰጣሉ። What? በ2050 እንጠብቃለን። እንደዚህ ግጥሙ ለየት ያለ ነው።
ኧረ ላሻቺማ የሌለ ወፈርኩ እኮ፣ ሞባይሉን ላወጣው መንሼ ነው። በእናትሽ game አለው bro የአማት game ይሁንሽ። ደህና የፈታሁትን mood አስጀመርከኝ።
የመላጣልች ሞባይል ያላችሁ game አስጭኑ። እሺ፣ ከጎን ሞባይል የወጣችሁ ቦርጫሞች እንደኔ።
ፀሐይ ለመዞር ምን ያህል ጊዜ ፈጅቧል?
24 ሰዓት በኢየሱስ 48 ሰዓት።
ኧረ ጎበዝ ተደናቆርን እኮ።
አንቺስ ከከበደሽ ይለፈኝ። 2 ቀን። ስንት ወቅቶች አሉ በዓመት ውስጥ?
ሶስት። ክረምት፣ በጋ፣ ጳጉሜ።
ተቃጠልኩኝ፣ ተቃጠልኩ።
ኧረ የመንገድ ላይ ጥያቄ እኮ ሊገሉ። ስንት ወቅቶች አሉ? ሶስት። ክረምት፣ በጋ፣ ጳጉሜ። ትችያለሽ።
ትችያለሽ። መቀመጫሽን አሳይን።
በጣም ደስ እያለኝ ነው ማሳየ። ስራ ቦታ የምቀመጥበት ይሄኛው ነው። አሁን comment ላይ እንደዚህ ያልክ ብዬ የምር ማሳይ መስሎ ነው። ማፈሪያ ቢስ። ለነገሩ ስለሌለኝ ነው እንጂ ቢኖረኝ ኖሮ መጠየቅ አያስፈልግም። Already ታዩት ነበር። ስለዚህ ሁለተኛ እንዳትጠይቁ እንደዚህ አይነት ጥያቄ።
ካለን ቶሎ ቶሎ እናሳያለን ነው ጨዋታው። ስለሌለን ነው ወይ 9ኛው ሺህ አለ።
ለቂጡ ሱሪ መግዣ ያጣ ወንድ ሁሉ እየተነሳ ትብላው ብሬን እያለ ይዘፍናል እንዴ? ኧረ አያስኬድም bro።
እባክሽ artificial ጡትና ዳሌ ያላት አይደል እንዴ? ነካካው ገላዬን አካሌን ደባብሰው የምትለው። ኧረ አያስኬድም sis።
Artificial ዘመን ይላል። ይሄ ነው ሁሉ ነገር artificial።
ማማ ይዳብሳታል እኮ፣ እንዲህ ፈልቅቅ ሳደርገው ቆዳሽን የማይበቀል ነው እኮ የናፈቀኝ። እንዲህ ዳበስ።
ብርድ እንዳታስመታኝ።
What? ምንድን ነው የተፈጠረው? ውፍ አለች እኮ መጨረሻ ላይ እንደዚህ የሚጣበቀው። ኧረ ላሽ ይህስ ከባድ ነው፣ ከባድ ነው። ብርድ እንዳታስመታኝ ያስብላል። እንዴ!
ብረር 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 ይለኛል። ክነፍ ክነፍ።
ዳኑ ይላል። ዳኑ በዚህ ሽፋፊት እንደዚህ ብትበሪ፣ ሽፋፊት ነው ያለው ቅድም። ይህ የሚያክል ሽፋፊት ይዘሽ አይደለም መብረር ማለት ነው። በቃ ልትቀዝፊ ሁላ ትችያለሽ ውስጥ።
ጥሩ ጓደኛ ማለት እንደ ጡት ማስያዣ ነው። ከወደክበት አንስቶ ቀና ያደርግሃል።
What?
የወንድ ጓደኞቿ ናቸው ከካምፓስ የሚመጡት። ከዛ ከእነሱ ጋር ነው አብረሽ የምታድሪው?
What?
ምን ችግር አለው? Daily አይደለም።
አጣርቼ አልሰማሁም።
እሺ ችግር የለውም በቃ።
ምንን ያመመ?
ያስብላል። የእናንተ ይለያል ይላል ቪዲዮ ራሱ። ከካምፓስ ከሚመጡ ጓደኞቿ ጋር፣ ወንድ ጓደኞቿ ጋር ታድራለች እና ሁሌ አይደለም ትሏለች። አይ እሱስ ችግር የለውም ይላል። አሬ couple ኦች ቻናል እኮ ጉዳፈላ በስመ አብ ትለያላችሁ። ማን ጉድ ጠፋኩ እንዴ?
ፍቅረኞች ጋር ምን ያህል ጊዜ ወጥተሻል?
ከባድ ነው።
አስታውሽ።
አላውቅም፣ ማለት በቁጥር አላስታውስም።
ብዙ ጊዜ ከቁጥር በላይ ነው።
Infinity infinity። Okay ቻናሎቻችን አልተቻላችሁም። Social media እና ጉዳቱ ትላለ። Creative ናቸው። ለአራት ሁለት ፒዛ ነው ያዘዙት እና አራት ፒዛ እየበሉ እንደሆነ ለማሳየት በቃ የተጠቀሙት ቴክኒክ ላሳያችሁ። ሲጀምር ሁለቱን ቀረጸ፣ ከፍ አረገው፣ shift ተደረገ።
አጨብጭበናል። ትችላለህ።
አንደኛ social media ነው። ሁሉም በቃ የሚያደርገውን ነገር ማሳየት ይፈልጋል። ከሌላው የተሻለ ነገር ለማሳየት ይፈልጋል።
ምንድን ነው? ለምንድን ነው እንዲህ የምታይው? አይ ይሄ የአልጋ እይታ ነው። እንግባ እንዴ?
ሰሞኑን ከተመቹኝ የቲቪ ድራማዎች ኢቢኤስ ላይ የሚተላለፈው በስንቱ በቃ አሌክስ ይችላል፣ መስኪ ይችላሉ። በቃ አንደኛ በቃ በጣም ነው የተመቸኝ። ማታዩት ሰዎች ካላችሁ ተሸውዳችኋል። በቃ ከእረኛ እኩል ነው እየታየ ያለው አሁን። View ምናምን በጣም ጸዴ ነው። በጣም ብዙ ሰው ይከታተለዋል። ጋብዣችኋለሁ።
አንድ እዚህ የልጆች አየር ባትይዥ ማሚዬ።
አሁን በዚህ እድሜሽ እንዲህ ስትመናቀሪ አታፍሪም? የአሮጊት ቦዘ።
የባለፈው የፈረስ ጭራ ተደርጎ ተተኩሶ ልጥፍ ልጥፍ ትላለህ። ከዛ መደሰቻ ሌላ።
I am 6 old. Father name is father. Uncle ኣችን የሁላችንም uncle ኣችን brother name is
ከብርሃኑ ነጋ ጋር እንስራ ምላችሁ ለዚህ እኮ ነው፣ ማገዝ አለብን።
የ12ኛ ክፍል ተፈታኞች የመጓጓዣና ሌሎች ወጪዎችን በመንግስት እንደሚሸፈን ተገለጸ።
ሰምተናል።
የአእምሮ ሐኪሞች በእያንዳንዱ መኪና ውስጥ ቢቀጠሩ ግን ጥሩ ነው። የምሳም ቢሰጡ ግን ጥሩ ነው።
እንዴ ታዲያ።
ይሄ ሁላ ግን ተማሪ እንዳይኮራረጅ ለማድረግ መሆኑ ይገርማል። የፈተና ጊዜ አቀማመጣቸውንም ከባስ ውስጥ ጀምሮ መለማመድ ይጀምራሉ።
የምር እኔም እስከ በቃ ጓጉቻለሁ ብያቸዋለሁ ባለፈው። ይህ ሁሉ ዩኒቨርሲቲ ማሳደር ምናምን ያስፈለገው 12ኛ ክፍል ፈተና እንዳይኮራረጁ ነው። ሌላ ታሪክ፣ ሌላ ታሪክ። 12ቱ ዝም ብሎ ያማራሉ እንጂ ጠንከር ብሎ እኮ ከተፈተኑና ካለፉ በቃ አለቀ እኮ life። እንዲህ ነው። ሀረማያ ዩኒቨርሲቲ ደግሞ አንደኛ መሙላት ያለባችሁ እንዲህ ትበላላችሁ።
አባቴ come to ሀረማያ፣ ሀረማያ መጥተህ እየው። በቃ እንደዚህ ነው ያማረረን፣ አማረረን በቃ እንደዚህ። ኧረ በስመ
ድጌ ልማር እንዴ? Free meal ነፃ ምግብ አለ እኮ በእናታችሁ። ሀረማያ ሙሉ የምር ጥሩ ተመግባችሁ ትምህርት ብታገኙ አሪፍ ነው።
Hello፣ ጓደኛዬ መኪና ገዛ፣ እኔ እዚህ ድንጋይ ላይ ተጎልቼ። አዎ፣ ስለዚህ አጥመዝምዘው ከኔ በታች እንዲያደርጉልኝ ነው የደወልኩልዎት አባ። 10,000 ብር? አረ ቀላል ነው። አሁኑ ቁጥሮትን ላኩልኝ፣ የባንክ ቁጥሮትን አስገባልዎታለሁ አሁኑኑ። ችግር የለውም አባ። እሺ፣ ፎቶውን አንስቼ በቴሌግራም እልክልዎታለሁ። በቃ ችግር የለውም አባዬ፣ ችግር የለውም። እሺ የኔ አባት፣ እሺ፣ እሺ፣ አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ። እሺ፣ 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 ቻው፣ ቻው።
ወንድሜ ዳቦ ግዛልኝ።
ከርሳ።
መጥፎ ነገር ለማድረግ ምንም አይነት ብር ትወጣለህ፣ ግን ለተቸገረ ለመስጠት ሂድ ከርሳም ጠንቋይ ጋር አባ ምናምን ብለህ ትደውላለህ፣ ዘምኖልህ ማለት ነው። ስለ ጠንቋይ ካነሳን ይህ ቪዲዮ በጣም ነው የተመቸኝ።
ጓሽ ደህና ነው? ሰላም ነው? እንኳን አደረሰ። የሆነ ነገር ልጠይቃችሁ ነበር። ለአዲስ ዓመት ስጦታ ለጠንቋይ ታምራት ነው የመጣሁትና ቤቱን ያውቃል?
ለጠንቋይ ታምራት፣ ለጠንቋይ ታምራት።
ልገብርለት የአዲስ ዓመት ስጦታ እንዲህ እንዲህ የሚለው ሰው የለም የሚለው
በኢየሱስ ስም።
ጋሽ አያውቁትም?
በኢየሱስ ስም።
ቤቱን ካወቁ ምናልባት ያውና ይሄንን የመሰለ ጠቦት ይዤ አያውቁም።
ህዝቡን ያጫጨቡ ናቡ ቲዩብ ይባላል። ሙሉን ቪዲዮ ማየት ትችላላችሁ። እና people ኡን ያሯሯጠው አለባበሱ ምናምን በደንብ ነው የሚያስፈራው። ጥቁር በግ ይዟል። እንዴት እንደሚሸበሩ ሳሉት።
አሁን አሁን ምን ፋሽን እንደመጣ ታውቃላችሁ? አንድ ሙዚቃ ያወጡና ከዛ የሆነ ሚዲያ ላይ ተጋብዘው እና ምን አዲስ ነገር አለ፣ ምን እንጠብቅ ሲባሉ ገና አልበም መስራት ሳይጀምሩ already 95% ጨርሻለሁ፣ 5% ነው የሚቀረኝ፣ በቅርቡ አልበሜን እለቃለሁ ምናምን ነገር ይላሉ። ከዛ አልበሙን ረስተውት single ደግሞ ደግሞ ይለቁብናል። ኧረ አሰክዙን እንዴ!
ያንን ነጉ እቺ friend። በቃ በዚህ ሰዓት ዘፋኝ መሆን ነው የሚያዋጣው። እንጂ እንደዚህ ከሆነማ ደግሞ ይህን ሰምተህ ጊልዶ ጋ ሄደህ ዘፈን አውጣ። የጊልዶ ስራዎች ክለብ አይዘፈን እንዳትረሳ። ተሳሳትኩ። ሳንቾ ያሬድ ነጉ ምናምን ክለብ ሲሰሩ አይታችኋቸው ታውቃላችሁ? አይ የለም፣ በቃ ከኢትዮጵያ ውጭ ሊሰሩ ይችላሉ። ከኢትዮጵያ ውጭ ሊሰሩ ይችላሉ። እዛ አማራጭ ስለሌላቸው ያዳምጧቸዋል።
ክለብ ምናምን የምትገቡ ሴት teenage ኦች፣ በተለይ ሴት teenage ኦች ምን ብላችሁ ነው ቤት የምትወጡት? Fam ምን ብላችሁ ነው የምታስፈቅዱት? ወይስ መቆጣት ምናምን ትተው ልክ ክለብ ልሄድ ነው ምናምን ስትይ ይሄ ልበሺ መኪና ላኩላት እንዳይረፍድብሽ ልጄ ቶሎ በይ ምናምን ነው የምትባል? ሀሳቡንስ እንዴት ነው የምታነሱት? ቆይ ማለት እንዴት ነው እየገባችሁ ያላችሁ? ስትመለሱ ስንት ሰዓት ነው የምትመለሱት? አረ ወገን ምንድን ነው?
በጣም የእሷ ቤተሰቦች ይቆጣጠሯታል መሰለኝ። መንገዱን እየፈለገች ነው እንጂ ልትቆጣቸው ፈልጋ አይመስለኝም። እንዴት ነው እንደሚፈቀድላቸው? እኔ ሲመስለኝ የሻይ ይሰጣቸዋል ምናምን፣ ካመሹ እንኳን በር ማንኳኳት ከደበራቸው ባለ አምስት ኮከብ ሆቴል አልጋ ይያዝላቸዋል ምናምን፣ እንደዚህ ይመስለኛል።
ኧረ ተው።
አንዱ ሰውዬ ስልኬ ውስጥ ከገባ 4 ቀን ሆኖታልና ምን ቢለኝ ጥሩ ነው? የኔ ፍቅር፣ አመት በዓል እየደረሰ እንደሆነ ታውቂያለሽ። እኔ ደግሞ አካውንቴ ውስጥ ገንዘብ ነበረኝና አሁኑኑ ገጠር ሄጄ መሬት ገዛሁበት እና ደግሞ ያው ለአመት በዓል ልብስ የምገዛበት ምናምን የለኝም ምናምን አለ። ከዛ እኔ ችግር የለውም የኔ ፍቅር፣ ባለክ ያለክን ለብሰህ አሳልፍ አልኩት። ከዛ አይ የኔ ፍቅር፣ ጓደኞች እኮ ለአዲስ አመት አዲስ ጫማ፣ አዲስ ልብስ፣ አዲስ ሞባይል እያዙ ነው ምናምን አለ። ከዛ የኔ ፍቅር፣ ሰው እንደ ቤቱ ነው እንጂ እንደ ጎረቤቱ አይኖርም። የሚመጣው አመት አዲስ ልብስ ትለብሳለህ ምናምን አልኩት። ምን ቢለኝ ጥሩ ነው? አይ የኔ ፍቅር፣ እንደዛ ከሚሆንማ አንድ የ2 ወር ደሞዝ ለምን አንቺ ልከሽ ፈታ አልልም፣ በዛው ማስታወሻ ይሆንልኛል ምናምን አለ። ኧረ በእናትህ ይዋጥላል፣ በአናትህ ተተከል። እኔማ ኢትዮጵያ ምናምን በሆን ኖሮ ቀሚስ ነበረ አልብሼ ፀጉርክን አበጥሬ አስፋልት ላይ ነበረ ማቆም። አንተ የተረገምክ።
የአንቺ አይነቷን ያብዛ። እንዲህ ተበላን ምናምን ከሚሉ እንዳንቺ ቀድሞ ተረድቶ ይበላላል ይዋጠላል የሚሉ ሴቶችን ያብዛልን። አሜን በለዋ። አሜን። ውድ የአብሬሎ HD ቤተሰቦች የዛሬ ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። እንዲሁም ይህን ቪዲዮ like ሳታረጉ እንዳትወጡ። በሚቀጥለው ባህሪ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።